ሰላም ጤና ይስጥልን። የተወደዳችሁ የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ተከታታዮቻችን፣ ይህ የምናለሽ መቲ ፕሮግራማችን ነው። የዛሬው የምናለሽ መቲ ፕሮግራማችን ምናልባትም የመጀመሪያው የምናለሽ መቲ ፕሮግራማችን በአዲስ አበባ አዲሱ አፈወርቅ ህንፃ በሚገኘው ስቱዲዮ ነው። የመጀመሪያ የሙከራ ስርጭታችን ነው። እንግዶች አሉኝ። እንግዲህ ምናልባት ከዚህ ቀደም እንደነገርናችሁ ስቱዲዮ ሙሉ በሙሉ ስላላለቀ የድምፅ ጥራቶችና አንዳንድ የቴክኒክ ችግሮች ካሉ ከወዲሁ ይቅርታ ጠይቃለሁ። እንግዶቼ ከአጋር ኢትዮጵያ የመጡ ናቸው። አጋር የተባለ የበጎ አድራጎት ተቋም ህጻናትን እያሳደገ ትልቅ ቦታ የሚያደርስ ተቋም ነው። ይሄ ተቋም የተመሰረተበትን ዓላማና በምን ደረጃ ህዝብን እያገለገለ እንዳለ ዛሬ ወደዛ እንሄዳለን ማለት ነው። የዚህ ፕሮግራም ዋነኛው ዓላማም ብዙ አሉታዊ ነገሮች በሀገራችን ውስጥ ይነገራሉ፣ ይባላሉ። ግን በጎ በጎ የሚሰሩ ተቋማትን ወደፊት ማምጣትና ህዝባችንን ደግሞ በበጎ ምግባር መቅረጽም ኃላፊነት ስላለብን ነው። እኔ ማስተናግዳችሁ መታሰቢያ ቅጠላ ነኝ። አብራችሁ ቆዩ። እሺ እንግዶቼ ሁላችሁም እንኳን ደህና መጣችሁ። ስለመጣችሁና በትዕግስት ስለጠበቃችሁ እጅግ በጣም እናመሰግናለን። እንግዲህ አጋር ድርጅት የመሰሩትን መስራች ነው መጀመሪያ የምጠይቀው አቶ ፍስሐ ወልደ አማኑኤል። እንግዲህ በስፖርቱ ዓለም ታላቅ ስም ያለዎት ነው። እንግዲህ በአራተኛው፣ በአምስተኛው እና በስድስተኛው የአፍሪካ ዋንጫ እንዲሁም በሌሎች በዓለም ከትላልቅ ሰዎች ጋር በስፖርቱ ዓለም ተጫውቷል። የራስዎትን የኢትዮጵያዊነት እና የስፖርት አገልግሎት ለኢትዮጵያ ሰጥተዋል። ከዛ በኋላ ደግሞ ወደ ሰሜን አሜሪካ ሄደው አሁን ESFNA የምንለውን የኢትዮጵያኖች ስፖርትና ባህል ፌስቲቫል በ Northern America፣ በሰሜን አሜሪካ ዋና መስራችም ነበሩ። ለ5 ዓመትም የዛ የኤስፓና አስተዳደር ስራ አስኪያጅም ነበሩና ከዛ ወደ ኢትዮጵያ መጡና አጋርን መሰረቱና ያንን ጉዞ ምን አስበው ነው፣ እንዴት መጡ የሚለውን እስቲ ከዛ እንጀምር።
በመጀመሪያ ምናለሽ መጤ ፕሮግራም ላይ በኢሳት ፕሮግራም እድል ስለሰጣችሁን በአጋር ለኢትዮጵያ ወጣቶች ማህበር ስም ሆኜ ከልብ አመሰግናለሁ። እንዳልሽው፣ አስቀድመሽ እንዳልሽው፣ እርግጥ በኢትዮጵያ እግር ኳስ ፌዴሬሽን ውስጥ በመመዝገብ ለኢትዮጵያ ብሔራዊ ቡድን አራተኛ፣ አምስተኛ፣ ስድስተኛ፣ ሰባተኛ አፍሪካ ዋንጫ ተጫውቻለሁ። ከዛም በኋላ እድል በማግኘት ወደ አሜሪካ በመሄድ ከጊዮርጊስ ውስጥ ወደ አምስት የምንሆን ተጫዋቾች አንድ ላይ ሆነን UCLA የሚባል University of California Los Angeles ውስጥ ያለ፣ ምናልባት ከ10 ዩኒቨርሲቲዎች ውስጥ ላይ ከሚቆጠሩት ትልልቅ ዩኒቨርሲቲ አንዱ ነው። እዛ በመማር ከዛም በኋላ professional ሎስ አንጀለስ አዝቴክስ በሚባል professional ቡድን ውስጥ በመጫወት ለሎስ አንጀለስ አዝቴክስ ከነ ጆርጅ ቤስት ጋር፣ ከማንቸስተር ዩናይትዱ የዓለም ቁንጮ፣ የዓለም እውቅ ከነበረው ከነ ፔሌ ጋር የመጫወት እድሉ ደርሶኛል። እና ከዛም በኋላ የኢትዮጵያን እግር ኳስ ፌዴሬሽን በመመስረት ለመጀመሪያው መስራች በመሆን፣ የመጀመሪያውን ፕሬዚዳንት በመሆን 5 ዓመት አገልግያለሁ። አሁንም still እያገለገልን ነው። እንዳውም ጓደኛዬም እዚሁ ትገኛለች፣ ገነት ሞገስ ትባላለች። እሷም አንድ ሴት ያለችን እሷ ናት በዚሁ በሰሜን አሜሪካ የእግር ኳስ ፌዴሬሽን አስተዳደር ውስጥ። ከዚህ በተረፈ ወደ አጋር ልመለስና አጋር ለኢትዮጵያ ወጣቶች ማህበር መንግስታዊ ያልሆነ የበጎ አድራጎት ድርጅት ነው። አጋር በሶስት ዘርፍ ስራውን ይሰራል። በትምህርት፣ በጤና፣ በስፖርት፣ በእነኝህ በሶስቱ ዘርፍ ነው የሚሰራው እና ከተመሰረተ 18ኛ ዓመቱ ነው አሁን። እና በዚህ 18 ዓመት ውስጥ ወደ 10 ልጆች በዲግሪና በዲፕሎማ አስመርቀናል። ከነዚህ ውስጥ አንድ ዶክተር አለን፣ ሁለት ነርሶች አሉን፣ ሶስት በ IT የተመረቁ አሉ፣ አንድ በቢዝነስና ኢኮኖሚክስ የተመረቀ አለ። ሶስት ደግሞ ከተግባረ ዕድ በቴክኒክና ሙያ የተመረቁ አሉን። እና እስካሁን ድረስ በምንሰራው ነገር ብዙዎች በጣም ደስተኞች ናቸው። አጋር ትንሽ ናት፣ 130 ልጆች ናቸው። ግን በስራው በጣም ጥንቁቅ ነው፣ ውጤታማም ነው። ስለዚህ ሊደገፍ የሚገባ ማህበር ነው፣ በጎ አድራጎት ድርጅት ነው። በውስጡ 40% ወንዶች ናቸው፣ 60% ሴቶች ናቸው። ይህም balance ኡን ለመጠበቅ ነው። ከዚህ ሌላ እንግዲህ ሌላም ሌላም ፕሮግራም የዘረጋ ነው አለ። እሱን ደግሞ በ detail ምናልባት የቢሮው ስራ አስኪያጅ ይሄንን በተመለከተ ወደፊት ይገልጸዋል ብዬ አስባለሁ። እና ይህን ይመስላል የኔ እንግዲህ።
እንደው እስቲ ስለ አመሰራረቱ ምናልባት ብዙ ሰዎች ከውጭም ከሌላም ቦታ መጥተው ስራዎችን ይሰራሉ ወይ ቢዝነስም ሊሰሩ ይችላሉ፣ አገርም ሊያለሙ ይችላሉ እና የማይሰሩም አሉ። እና እርስዎ ምን አሳስቦት ነው ልጆች ላይ ለመስራት መጀመሪያ ይሄንን የመሰረቱት?
መቼም ያደግኩት በሰፈር ውስጥ ነው። ብዙ ልጆች ነበሩ የዛን ጊዜ። ቤታችን እንዳውም እንደ social center ነበር የሚታወቀው ድሮ በልጅነት። ከዛም በኋላ ደግሞ ያው ጊዮርጊስም እነ ጋሽ ይድነቃቸውን የመሰለ መሪ አለን። እሱ ለምሳሌ ብዙ ያስብ ነበረ። ብዙ ጊዜ በወጣቶች በጣም ነው ትኩረት የነበረው እና በዚህ ላይ የወጣቶችን ስፖርት ማቋቋም በተመለከተ በጣም ውጪም ፈረንሳይም እድሉ ገጥሞኝ የዓለም ዋንጫ ላይ አይቼ ያንን ስለመጣሁ አገሬ እኔስ ይሄን ማድረግ አልችልም ወይ የሚል እንትን ጥያቄ ለራሴ ላይ ያቀረብኩና ስመጥቼ ሳይ እንዳውም በ2000 ዓመተ ምህረት ይመስለኛል በጣም አዎ፣ በጣም በፈረንጆች በጣም የሚያሳዝን ሁኔታ የኢትዮጵያ ልጆች በካርቶን ላይ እንደ dormitory ይመስላል በግራና በቀኝ ይህን ቸርችል ጎዳናን ወደታች ሲወረድ በሁለቱም side የነበረው እንትን በጣም ብዙ ልጆች ነበሩና እንዴት ነው ይሄ ነገር ብዬ ከዛ በኋላ ይሄንን አጋር የሚለውን መንግስታዊ ያልሆነ ድርጅት ለማቋቋም ተነሳን።
በፈረንጆች ማለት ነው።
በመጀመሪያ እንዳውም ስመጣ ወደ $10,000 እና 10 ቲኬት አቶ ወንዶሰን መስፍን የሚባል ሰው ሰጥቶኝ ነበር። ሼኩም $10,000 ሰጥተውኛል፣ ሼክ መሐመድ። እና ያንን ወደ 2000 ኳሶች፣ ወደ 1500 የሚያወጣ ትጥቅ ለሴቱም ለወንዱም ቡድን ለሁለቱም ትጥቅና bibs ጭምር፣ ይሄ ልምምድ bibs ጭምር እሱን ሁሉ ይዤ መጣሁ። ከዛ በኋላ ደግሞ አርጀንቲና ላይ የኢትዮጵያ ወጣት ቡድን ለዓለም ዋንጫ በተጫወተበት ጊዜ ሁለት ሙሉ set የሆነ ትጥቅ አምጥተን ለነሱ ሰጥተናል እና ይሄ ሳየው በጣም አስደሰተኝ። ከዛ በኋላ እኛም እንግዲህ አጋርን በመንግስት የሚፈልጋቸውን በማሟላት ህጋዊ አደረግን እና በዛ መሰረት አጋር ተመሰረተ። የመጀመሪያው የአጋር የቦርዱ chair የነበረው ዶክተር ያየህራድ ቅጣው ይባላል። ከሱም ጋር እነ ዶክተር መኮንን ሙሉነህ ነፍሱን ይማረውና እነ ዶክተር ደረጀ ወልደ መድህን እነኚህ ስብስባቸው በጣም ምሁር የሆኑ ስለነበሩ ጥሩ አድርገው የመመሪያና መቋቋሚያ ደንባችንን አጽድቀውልን በሱ እየተመራን ያው ወደ 10 ዓመት እንደዚህ ቀጠልን። ከዛ በኋላ ከ10 ዓመቱ በኋላ ደግሞ እነ ዶክተር አስመላሽ የሚባል እሱ ነበር የያዘው። አሁን ደግሞ እንግዲህ የሚቀጥለው ተራ ለአቶ ጌታቸው ተስፋዬ የህግ ባለሙያ ናቸው። ለእሳቸው እየተላለፈ ነው ያለው። ጥሩ ስራ ነው እየሰራን ያለነው። 90%ቱ 80%ቱ ከአሜሪካን ሀገር ነው እርዳታ የሚመጣልን።
150 የአሜሪካ ዶላር ነው ለአንድ ልጅ እያደረግን ያለነው። እሱን ያው እንግዲህ በሶስት ዘርፍ አይተን እንደ need ኣቸው ይሄንን distribute እናደርጋለን እና ከሀገር ውስጥም አሁን እንግዲህ ድጋፋቸውን እየጠበቅን ነው። ብዙ የሚያውቅ ሰው አለ አሁን በአሁኑ ጊዜ እና ድጋፍ እንደምናገኝ አንጠራጠርም፣ እንጠብቃለን።
እሺ፣ እስቲ ወደ ሊቀመንበሩ አቶ ጌታቸው ተስፋዬ ልሄድና እንግዲህ አቶ ጌታቸው አሁን የሊቀመንበሩን ቦታ ይዘዋል። በዚህ ላይ የህግ ባለሙያ ኖት። እንግዲህ ሲረከቡት መቼ እንደተረከቡት አላወቅኩም። 18 ዓመት ረጅም ጊዜ ነው። ግን በ18 ዓመት ውስጥ አገልግሎታችሁ ለምን አላደገም፣ ለምን አልሰፋም የሚል ጥያቄ በጭንቅላት እየተመላለሰ ነው እና ውስጥም ያሉትን ችግሮችና በምን ደረጃ ምን እንደተሰራ በዚህ በ18 ዓመት ውስጥ ያሉትን ነገር ቢያስረዱ።
እንግዲህ እንዲህ አይነት civil society እንትን ሲደረግ የመንግስት ድጋፍ በከፍተኛ ደረጃ መኖር መቻል ነበረበት። በእኛ ሀገር ግን እንዳለመታደል ሆኖ ለእነዚህ ሲቪል ማህበራት፣ civil society ማህበረሰቡ ላይ ከፍተኛ አገልግሎት ሊሰጡ ለሚችሉ ድርጅቶች የመሬት አቅርቦት፣ የተለያዩ privilege ኦችን የማሟላት እንትን ከመንግስት በእጅጉ የለም። በእጅጉ ባለመኖሩ ምክንያት የዛሬ 18 ዓመት የተመሰረተው አጋር ለኢትዮጵያ ወጣቶች ማህበር አሁን ያለበት ደረጃ ላይ እንዲሆን አድርጎታል። ይኸውም በከፍተኛውን ወጪ እንትን የሚያደርገው ለቤት ኪራይ ነው። ቤት ኪራይ አሁን ለእንደዚህ አይነት ማህበራት መንግስት ቤት የማዘጋጀት፣ ቢሮ የማዘጋጀት ነገር ቢኖር እጅግ በጣም እየተበረታታና እንትን እያደረገ ይሄዳል። መሬት በማግኘት library ዎችን፣ የተለያዩ ተቋማትን እንትን ሊያደርጉ የሚችሉ፣ ልጆቹ በአካል በአእምሮና በመንፈስ ሙሉ የሚሆኑበትን መንገድ መስራት ይቻል ነበር። የሆነ ሆኖ ግን እነዚህ ነገሮች ስላልታደልንና እነዚህ ነገሮች እየተሟሉ ስላልሆኑ ብዙ ተሰርቷል ለማለት ያስቸግራል። ሌላው ያው የነበረው ህግ እጅግ አሳሪ ስለነበረ፣ እጅግ በጣም አሳሪ ስለነበረ እሱን ማሟላት በጣም ከባድ ነበር። እንደውም አጋር ለኢትዮጵያ ወጣቶች ማህበር እጅግ በጣም እድለኛ ስለሆነ ቆመ እንጂ ከሀገር ውስጥ ብቻ ተፈልጎ ከሀገር ውስጥ ብቻ በሚገኝ በጎ ፈቃደኞች እና ሩህሩህ ኢትዮጵያውያን ብቻ፣ በጣም በጥቂት ሩህሩህ ኢትዮጵያውያን ብቻ ዛሬ ላይ መድረስ አይቻልም ነበር። የሆነ ሆኖ ግን ምንድን ነው፣ አሁን ጥሩ ስራ እየተሰራ ልጆች የቤተሰቦቻቸውን ፍቅር ሳያጡ፣ ልጆች የትምህርት ፍላጎታቸው ሳይገደብ፣ ልጆች በምግብ ሳይጎዱ፣ ልጆች በአልባሳት ሳይጎዱ፣ ከትምህርት ቤት ጓደኞቻቸው በታች ሳይሆኑ፣ ዩኒፎርሙንም የጽዳት እንትኖቻቸውንም ሁሉ ተሟልቶላቸው፣ ለሴቶችም የሚገባውን ለወንዶችም የሚገባውን ሁሉንም ነገር ተሟልቶ እዚህ ደረጃ ላይ መድረሱ እጅግ በጣም ትልቅ ነው። እዚህ 18 ዓመት ውስጥ ሲደረስ ፈተና አልነበረም ማለት አይደለም። ብዙ ውጣ ውረዶች አሉት። እነዛን ውጣ ውረዶች ሁሉ ግን አልፎ ዛሬ 18ኛው ዓመቱ ላይ ደርሷል። ከዚህ በኋላም ሊሆን የሚገባው ለእነዚህ መንግስት ብቻውን የማይሰራቸውን፣ መንግስት የማይደርስባቸውን ስራዎች ሊሰሩ የሚችሉ፣ የማህበረሰብን ችግር በቅርብ ሊያዳምጡ የሚችሉ የ civil society እንትኖች እንዲስፋፉ መንግስት ከፍተኛውን ድጋፍ የማድረግ፣ ከፍተኛውን ክትትል በማድረግና የማበረታታት ስራ ሊሰራ የግድ ይገባል። አሁን በሀገራችን ቁጥሩ 60% ወጣት ነው። 60% ግን በአካል በአእምሮና በመንፈስ ሙሉ ነው ማለት አይቻልም። አንዱ ነገር ጎሎናል። አንዱ ነገር ባይጎለን ኖሮ ዛሬ ላይ ሱሰኛ ወጣት፣ በትምህርት ያልገፋ ወጣት፣ በውድድር የማያምን ወጣት አብዝተን አናይም ነበር። ዛሬ ላይ የምናያቸው ጎዳና ላይ የሚያድሩ ህፃናት፣ ከገጠር ከአዲስ አበባ ውጭ መጥተው አዲስ አበባ ላይ በረንዳ የሚያድሩ ህፃናትን በዚህን ያህል ዘመን ኢትዮጵያ ታሪክ ውስጥ መኖር አልነበረበትም። የነበረንን ነገር አፍርሰን ከዜሮ በመጀመሪያችን ምክንያት ዛሬ ላይ ከፍተኛ ፍልሰት ከተማ ውስጥ ይታያል። ከፍተኛ ህፃናት ትምህርት ቤት መሄድ የሚገባቸው በየሆቴሉ ትርፍራፊና በረንዳ ላይ በመተኛት ያሳልፋሉ። እነዚህን የሚያይ የሲቪክ ማህበራትን ማበርከትና በተለይ በበጎ ፈቃደኞች ሊሰራ የሚችል፣ በጎ ፈቃደኞችን የሚያከብር ስርዓት ተፈጥሮ እነዚህን ነገሮች በረዥም ጊዜ በአጭር ጊዜ መቅድ ሊፈቱ የሚችሉበት ሁኔታ ካለ አጋርም የራሱን ድርሻ በሚገባ በመወጣት ከሌሎችም ግብረሰናይ ድርጅቶች ጋር እንዲሁ team በመስራትና እንትን በማድረግ የተለያዩ አጀንዳዎችን በመቅረጽ፣ የተለያዩ ፕሮጀክቶችን በመቅረጽ ማድረግ የሚገባውን ነገር ለማድረግ እቅዱ አለን። ይሄ እንግዲህ ከመንግስትም የሚመጡ ቀናና እጅግ የተሳለጡ ሊያበረታቱ የሚችሉ መስመሮች ሲፈጠሩ በሀገር ውስጥም ሆነ በውጭ ሀገር ላይ ይሄን በጎ አድራጎት ድርጅቶችን ሊረዱ የሚችሉ ሰዎችን አክብረን ምንጣፍ አንጥፈን አስገብተን ከነሱ ጋር በምናደርጋቸው የሁለትዮሽ ግንኙነትና የሶስትዮሽ ውይይት የተሻለ ወጣት ለማፍራት የግድ ያስፈልጋል። አንድ triangle triangle ነው የሚባለው ሶስቱም triangle ኦች ሲያያዙ ነው። ጉልበትም አለው የሚባለው እሱ ሲሆን ከነዚህ ከ triangle ኡ አንዱ ከጎደለ ግን triangle ም አይደለም፣ ጉልበትም የለውም። ስለዚህ ነው በአካል በአእምሮና በመንፈስ ሙሉ የሆኑ ልጆችን ማፍራት ከቻልንና ወደፊት ተስፋ ያላቸው ልጆች ተስፋቸውን ሀገራቸው ላይ ሊያዩ የሚችሉ ልጆች ከፈጠርን እጅግ እጅግ ብዙ ወጣቶች አሉን ገና ጉልበታቸው የሚመጣ ጥሩ አእምሮ፣ ሩቅ የሚያስቡ፣ ሩቅ የተሻለች ኢትዮጵያ ሊሰሩ የሚችሉ ሰዎችን መፍጠር፣ ልጆችን ማምጣት ይቻላል ብዬ አምናለሁ። ከዚህ አንጻር ህጉም እንግዲህ አንድ ህግ እንደ ህግ ህግ ሊሆን የሚችለው የማህበረሰቡን ጉዳት የሚያይ፣ የማህበረሰቡን ጥቅም የሚያስቀድም የተሻለ አመለካከት የሚኖረው ህግ ሲኖር ነው። ሰብአዊ መብትን ራሱ በሚመለከት እንትን ለማለት ህግ ሰብአዊ መብትን ሊጠብቅ ነው እሱ የመጣው። የነዚህ የህፃናት ሰብአዊ መብት ካልተጠበቀና የነዚህን የልጆች ማህበራዊ ህይወት ማስተካከል ካልተቻለ ወደፊትም ፈተናው ከባድ ይሆናል ብዬ አስባለሁ። ስለዚህ ነው እንግዲህ አጋር ላይ የቦርድ ሰብሳቢ ሆኜ ሳገለግል በሙሉ ስሜቴ ነው የምሰራው። በሙሉ ስሜቴ ስሰራ የመጀመሪያ የራሴን ጥቅም ነው ያስቀደምኩት። የራሴ ጥቅም ማለት ይሄን በሰራው ቁጥር የማገኘው እርካታ፣ የማገኘው ተስፋ፣ ልጆቹ ላይ የማነበው የተሻለ ነገር የኔን ጤንነት ፍጹም እያደረገ እያጓጓኝም ስለሚሄድ በጣም ደስተኛ ሆኜ ነው የምሰራው። በበጎ ፈቃደኝነት ደግሞ መስራትና volunteer መሆን ደግሞ ከምንም በላይ የሚያስከብርና ከምንም በላይ ደግሞ ትልቅ ዋጋ ያለው በሁሉም በማህበረሰብ ውስጥ ሊከበር የሚገባው ትልቅ ሙያ ነው ብዬ አስባለሁ። በዚህ ምክንያት ነው እሱ እንትን ማለት ነው።
አሁን ቅድም የህጉን ነገር ጠቅሰውት ነበርና ከህግ አንጻር የምናያቸው ነገሮች ነበሩ። አሁን እንግዲህ በኢትዮጵያም ብዙ ህጎችን ratify አድርጋለች፣ ከዓለም ከ international community ጋር ትፈርማለች። እና አንድ ህፃን ልጅ የመኖር የመብላትና በቤት ውስጥ የመኖር መብት በጣራ ስር የሚባለው በ shelter ውስጥ በቤት ውስጥ የመኖር የመብላትና ትምህርት ቤት የመሄድ መብት አለው ይላል አይደል ህጉ። ግን ሜዳ ላይ የምናያቸው ህፃናቶች ይሄ መብታቸው አልተከበረም። ስለዚህ ተጠያቂነቱ የማን ነው? ማን ነው በዚህ ጉዳይ ላይ ሊጠየቅ የሚችለው? እናንተ አሁን በግለሰብ የራሳችሁን እያደረጋችሁ ነው፣ ሌሎችም እያደረጉ ነው። እንደ ተቋም ግን ይሄ ነገር ኃላፊነት ሊወስድ የሚገባው ማን ነበረ?
እንግዲህ መንግስት system ኦችን ጥሩ በማድረግ የራሱን ድርሻና ኃላፊነት መወጣት ነበረበት። በሱ ልክ ደግሞ ማህበረሰቡ እንደ ህግ ህግ ሳይሆን እስከዛሬ ስንጠቀምባቸው የነበሩትን አብሮ የመኖር፣ አብሮ የማደግ፣ ልጆችን በአካባቢው ባህልና ስሜት ማሳደግ፣ ሁላችንም ስናድግ የነበረውን ነገር የማድረግ ደግሞ የማህበረሰቡ ግዴታም ነው፣ ኃላፊነትም ነው። ከመንግስት የሚጠበቀው እነዚህን መንገዶች ሁሉ ማህበረሰቡ ሊጠቀምባቸው የሚችላቸውን system ኦች አመቻችቶ ማምጣት ነው። ዓለም አቀፍ ህጎችን ፈርመናል። ሁሉንም ህገ መንግስታችን ሁሉንም ዓለም አቀፍ ህጎች ያካተተ ነው። መሬት ላይ ግን የለንም። መሬት ላይ ያልኖርነው ለምንድን ነው? መንግስት እንደ መንግስት በዚህ ሴክተር ላይ የኔ ድርሻ ምንድን ነው ብሎ ራሱን ባልጠየቀበት፣ እንዲሁም ደግሞ ማህበረሰቡ እንደ ማህበረሰብ ከመንግስት ቀጥሎ የኔ ድርሻ ምንድን ነው? እነዚህ ልጆች አሁን በረንዳ ላይ የሚያድሩ ልጆች በሙሉ የኔ ወገኖች ናቸው፣ ኢትዮጵያውያን ናቸው። በችግርም በጥጋብም ሜዳ ላይ የወጡ ልጆች ሊኖሩ ይችላሉ። ስናስተናግዳቸው ግን እንደ ኢትዮጵያዊ አባት፣ እንደ ኢትዮጵያዊ እናት፣ እንደ ኢትዮጵያዊ ወንድም፣ እንደ ኢትዮጵያዊ እህት ሆነን ልንንከባከባቸው ሲገባን ተበታትነን ነው የምናያቸው። መንገድ ላይ ሳንቲም በመጣል ነው እሱን የምናደርጋቸው። ሳንቲም በመጣል ደግሞ የትም ልንደርስ አንችልም። ወደ ተቋማዊ ስራ ውስጥ መምጣት እንደ አጋር ሌሎችም እንደዚህ አይነት እንትኖችን የሚያመጣ እንትን መንግስት ኃላፊነት አለበት። ይህንን እስከዛሬ ተወጥቷል ለማለት እኔ እቸገራለሁ። ማህበረሰቡንም ደግሞ በተለያዩ ጊዜያቶች የተለያዩ ስብሰባዎች ኢትዮጵያ ውስጥ ረዥም ዘመን 20 ምናምን ዓመት 40 ምናምን ዓመት ይካሄዳል። ይሄም በሚመለከት ግን ማህበረሰቡን አነጋግረን መንግስት እኔንም ይመለከተኛል እናንተንም ይሄን ይመለከታችኋል ብለን የሁለትዮሽ ንግግር አድርገን የመጣንበት አንድም አንድም culture የለንም። ስለዚህ አሁንም አሁንም ረፍዷልም አልረፈደምም የሚለውን ነገር እንዳለ ሆኖ ግን አሁንም መንግስት ይሄን ኃላፊነት በከፍተኛ ደረጃ ሊወስድ የሚችልበት፣ ከዛም ለማህበረሰቡ ላላስፈላጊ ነገሮች ከመሰብሰብ፣ ላላስፈላጊ ነገሮች ማህበረሰቡን እንትን ከማድረግ፣ በዚህ በበጎ ፈቃደኝነት እንትን ውስጥ የሚሰማሩ አካላትን በብዛት አስፍቶ በደንብ ተምረው ሳይንሱ በደንብ ገብቷቸው እቅዱ በደንብ ፊት ለፊት ታይቷቸው የሚሰራ የማህበረሰብ team ማቋቋም የግድ ያስፈልጋል። ይሄን ስንሰራ ከሀገር ውስጥም ሆነ ከውጭ ሀገር የሚመጣውን በደንብ ልንጠቀምበት ልንማርበት የግድ ይገባል። አንዳንድ ጊዜ እውነት ለመናገር ከሆነ እነዚህ ኢትዮጵያ ውስጥ ትልልቅ የማህበረሰብ አገልግሎት የሚሰጡ civil society ቢኖሩ ኖሮ ዛሬ ላይ የምናያቸው ልጆች ባሩ መንገድ ላይ አይወጡም። ዛሬ ላይ የምናየው አለመግባባት መፍትሄው እዛ ጋ ይኖር ነበር። ያ ባለመሆኑ ምክንያት ግን ተራርቀንና ተፋተን ያለን በመሆናችን ምክንያት አሁን ለእነዚህ ለልጆች ተጠያቂው እያንዳንዳችን እኛ ኢትዮጵያውያን ከመንግስት ጋር እኩል የኃላፊነት ድርሻ አለብን። ይሄንን የኃላፊነት ድርሻ ግን ለመወጣት አሁንም መንግስት በእነዚህ civil society ላይ ከፍተኛ እርዳታ እገዛ በማድረግ ሁሉንም የሚያድጉበትንና ሁሉም በረንዳ ላይ ያሉ ልጆች ወደ መጠለያ የሚመጡበትን ዓለም አቀፍ ሕግ የፈረምነውን ዓለም አቀፍ ሕግ ልንጠብቅ የምንችልበትን መንገድ ማመቻቸት የግድ ነው ብዬ አስባለሁ። ስለዚህ ነው የመንግስትም ድርሻ እንዳለ ሆኖ የማህበረሰብም ድርሻ የግድ መምጣት አለበት ብዬ የማስበው። ሰብአዊ መብት ህጎቹን constitution ኑ ላይ ማስቀመጥ ብቻውን በቂ አይደለም። መሬት ላይ ግን አውርዶ መገኘት የግድ ያስፈልጋል ብዬ አስባለሁ።
በእርግጥ አሁን እንዳሉት እንቅስቃሴዎች በመንግስትም ደረጃ ጎዳና ላይ ያሉ ልጆችን የማንሳት ፕሮጀክት እንደተጀመረ ሰምተናል። እንግዲህ ምን ያህል እየሄደን እንዳለ ወደፊት የምናየው ነው። እስቲ ወደ የጽህፈት ቤት ኃላፊው አቶ አብይ ኃይለ ሚካኤል ጋር ልሂድና አሁን አጋር ምን ላይ ነው? ምን አይነት ነገሮችን እያደረገ ነው ያለው? እንቅስቃሴዎቹ ምን ይመስላል?
እሺ፣ አመሰግናለሁ። ያው እንደሚታወቀው አሁን አጋር 130 ህጻናቶችን ድጋፍ እያደረገ ነው። በዚህ ከ4 ዓመት ጀምሮ ናቸው። ቅድም ጋሽ ፍስሐ እንዳለው ከ4 ዓመት ጀምሮ ሲባል ከ KG ነው። ከትምህርት KG ላይ ያሉን አሉ፣ ከ4 እስከ 8፣ እንዲሁም ደግሞ high school ላይ ያሉን አሉ። በኮሌጅ ደረጃ አራት ልጆች፣ አንደኛውን በግል እያስተማርነው ነው በስፖንሰር አግኝተን፣ ሌሎቹ ደግሞ በዩኒቨርሲቲ ደረጃ እየተማሩልን ነው። ሌላው ምንድነው አጋር አሁን ያለበት ነገር ላይ ልጆቹን አንደኛው የስፖርት በአካል በጤና የዳበሩ በስፖርት እንዲህ ስለተባለ ያኛውን ፕሮግራም ለማሳተፍ ትንሽ ከብዶን ነበረ፣ የ income ችግር። ግን ከወረዳው ጋር በመነጋገር አንድ team አቋቁመናል። የእግር ኳስ ቡድን መድኃኒዓለም የሚባል ትምህርት ቤት አለ ወረዳ 9 ውስጥ ጉለሌ ክፍለ ከተማ ላይ አብዛኛውን ተማሪዎች አንድ ቡድን እያቋቁመናል። ያው ማቋቋሙ ልብስ material ኦቹን ማሟላት ብቻ አይደለም፣ እነሱን ምግብ ያስፈልጋቸዋል። ተጫውተው መታጠቢያ ብቻ ሳይሆን ዋናው ምግብ ነው እና አጋር ደግሞ ምግብ ድጋፍ የሚያደርገው ለስድስት ልጆች ናቸው። ሁሉም ልጅ ምግብ ያስፈልገዋል። ግን ካለን የገቢ አቅም ጋሽ ፍስሐ ነው አብዛኛውን እንደሚታወቀው አሜሪካን ሀገር ያሉ ኢትዮጵያኖችን በማሰባሰብ በየአመቱ 200 ሺህ ብር በኢትዮጵያ ሲመነዘር ወደ 200 ሺህ ብር ነው። ሌላው አንድነት International School አለ የነ ሚስተር ለማ፣ እነሱ 20 ሺህ ብር ይሰጡናል። ከመጽሔት ምናምን ስፖንሰር የምናገኛቸውን እሱን አጠራቅመን ነው ደብተር፣ ዩኒፎርም፣ የቢሮ ኪራይ። ለምሳሌ እኔ ስራ አስኪያጅ በሆንም በ volunteer ነው የምለው፣ አንድ አልወስድም ደሞዝ፣ በጎ ፍቃድ ነው እና ምንድነው ወጪው ከባድ ነው።
ደሞዝ አትወስድም?
አሁን ለምሳሌ የደንብ ልብሳቸው ዩኒፎርሙ በየአመቱ ዋጋው እየጨመረ ነው የሚመጣው። ግን እንትን አሜሪካን ያሉት ወንድሞቻችን እናቶቻችን ያው ቋሚ ነገር ነው። ለውጡ የኑሮ ውድነት እንደሚታየው ነው እና በዚህ መሀል ውስጥ ነው ለምሳሌ አሁን አዲስ የጀመርነው አንዱ ፕሮግራም ልጆቹን በስፖርት ነው። አንድ ጋሽ ፍስሐ ማርያ ሊሆን ይችላል። የእሱም ስም እውነት የለፋውን ያህል ነገር አገር ውስጥ አላገኘም እና እግዚአብሔር ከረዳን ልጆቹን በሱስ እንደዚህ ለማቋቋም እንትን ብለናል። የምግብ ድጋፋቸውን ለመቅረፍ ከትምህርት ቤቱ ጋር አሁን ቀጣይ ፕሮግራማችን የከተማ ግብርና የሚባል አለን። Urban gardening farming ላይ ነው። እኔ master gardening training ስለወሰድኩኝ እንደ አዲስም ፕሮጀክት ነው፣ ለሀገርም ይጠቅማል፣ ለመንግስትም propose አድርገናል። Vertical farm ነው። ያው ቦታ እጥረት አለ እየተባለ አይደል? ኮንዶሚኒየሙ ምኑም እየተሰራ ያለ ህዝቡ ቁጥሩ ይጨምራል፣ ቦታው ግን ባለበት ነው። እና ስለዚህ ይሄ በቀርከሃ ላይ ልክ እንደ መሰላል እየተደረገ እነዚህ vegetable ኦችን በመትከል ነው። እና ቢያንስ ያን ትንሽ መሬት ላይ ብዙ utilize ታደርጊያለሽ።
ትንሽ መሬት ላይ ማለት ነው።
ለምሳሌ የሞከርነው አንዱ sample 20 ካሬ ላይ መሬት እንዲ conventional ብትተኪ ሰላጣ 230 ነው የምታመርችው። እኛ ግን ወደ 660 ሰላጣ ነው ያመረትነው በዛ ቦታ። እና እነዚህ ልጅ
በዚህ ላይ ሰፋ ያለ ነገር የምትሰጠን ወደፊት ደስ ይለኛል። ምክንያቱም አሁን እንዳልከው መሬት ጥበት አለ። አገራችን ትልቅ ብትሆንም አንዳንድ ቦታ ላይ ነው ተሰብስበን ያለ ነው እና በየአካባቢው ሰዎች እንደው ገበያቸውንም ራሳቸውንም ለመቻል ፍራፍሬ፣ አትክልት መትከል ከፈለጉ እንደዚህ ደራርበው፣ እኔ የት ነው ጃፓኖች፣ ቻይናዎች ያደርጉታል መሰለኝ።
ትክክል።
እነዚህ ያንንም ነገር ወደዚህ ሀገር ማምጣቱና ማሳየቱ ይጠቅማል።
በጣም እንዲያውም አሁን ወንዝ ዳር ነው አብዛኛው የከተማችን ግብርና ብታይ፣ መንግስት የሰጠውም ቦታ የለም ተብሎ ወንዝ ነው፣ ወንዝ ዳር ነው። ወንዞቻችን እንደሚታወቀ ነው ኬሚካሉ የምኑ። እና እኛ እነዚህ ልጆች እነዚህ ተክሎችን በመትከል ከስፖርት በኋላ ያንን ዳቦ መጋገሪያ እንትን እያልን ነው። እስቲ የጠየቅናቸው ሰዎች አሉ። ትምህርት ቤት ውስጥ ምንድን ያሰብነው ዳቦ መጋገሪያ ይኖራል፣ ዱቄት ይገዛላቸዋል። እዛ የሚያዘጋጅ volunteer ኦች ተዘጋጅተዋል። ከስፖርት በኋላ ያን vegetable ኦችን እንትን እያሉ እንዲመገቡ ነው በራሳቸው።
ራሳቸው እንዲመገቡ።
ሌላው ደግሞ ሽጠው እንትን እንዲል ነው ቤተሰቦቻቸው ሽጠው። አንዱ ይሄ ነው። ሌላው ምንድነው? ዋናው መሰረት ልጆቹ አሁን ቅድም እንዳላችሁት የጎዳና ፍልሰቱ መነሻው ቤት ነው። ቤት ውስጥ የሚፈጠር ነው። አንድ ልጅ ምን አለኝ፣ እኔ እናትም አባትም አለው፣ እሱ ግን እንደዚህ እያዞረ ይሸጣል። ለምንድን ነው ትምህርት ቤት ያልሄድከው ስል አይ አባቴ የሚሸጥበትን ይጠጣበታል፣ ለእሷ ለጤፍ ምናምን 100 200 ብር የሰጠበት ሰኞ ሲመጣ ያ ገንዘብ ስለሚያልቅ ያን ብር አምጪ እያለ ይደበድባታል። ስለዚህ እሷን ሁሌ ስለሚመታት እኔን እየሸጥኩ የቤታችን ወጪ በዚህ አግዛታለሁ አለ። ይሄ ልጅ ሲመራው ሊወጣ ይችላል ማለት ነው ያን ነገር ሲያይ። ስለዚህ ቤተሰብ ውስጥ ትልቅ ስራ መሰራት አለበት። ያንን ለማድረግ ደግሞ እኛ የቤተሰቦችን የልጅ እንዴት ልጅ ታሳድጋላችሁ እንኳን ማለት ሳይሆን ጥበቡን ቢያንስ ከልጆች ጋር በተለይ አባቶች ቤት እናትና አባት ያሉበት ቤት ውስጥ ልጆቹን የልጅ አስተዳደግ ዘይቤ የሚል ፕሮግራም አለን። እሱን ያው በየቤቱ እየሄድን እየሰራንበት ነው። ሌላው tutorial ነው። ልጆቹ ጥሩ ውጤት እንዲያመጡልን የቤት ለቤት ነው አሁን የሚሰራው። አንድ እኔ ያለውኝ ጊዜን ሰዎች ሌላ AIS ተማሪዎች አሉ በአመት አንዴ እንትን የሚሉልን፣ እንዲሁም ደግሞ የቅድስተ ማርያም ዩኒቨርሲቲ ተማሪዎች አሉ ከኔ ጋር የማውቃቸው ልጆች በየሳምንቱ በወር ያው ከራሳቸው ጊዜ አጣበው ቢያንስ ምንድን ነው ብዙ ጊዜ አሁን ችግሩ እርጂ ስትይ
ውጤት እንዲያመጡ ነው አይደለ? እና ማስጠናት ማለት ነው ከፍተኛ ትምህርት እንዲደርሱ።
ውጤታ ወንድም እና እህት የሌላቸው የሚያስጠናቸው ስለሌለ ቤተሰቦቻቸው አብዛኛው ለኑሯቸው የሚሯሯጡ ስለሆነ ለጊዜ አይሰጧቸውም። በየአንድ ለአምስት የሚባል ነበር በየትምህርት ቤቱ፣ ግን እኛ ብዙም እሱ ላይ ቅርበት ስለሌለን ደህና ተማሪዎች ትልቆቹም በየቤቱ እያመጡ ያስጠናቸዋል። ሌላው እናቶችን በገቢ ማስገኛ ላይ ማሰማራት ነው። ይህም በገቢ ማስገኛ ማሰማራት ምንድን ነው? ሁሌ ድጋፍ የተደረገላቸው 18 ዓመት አሉ ሁሉም የተወሰኑ ናቸው graduate ያደረጉት። ስለዚህ እስከ መቼ ነው የምትረጃቸው እነዚህን ሰዎች? ሁሉም ራሱ መቻል አለበት፣ ቤተሰብ ራሱ መቻል አለበት። ምንድን ነው የገቢ ማስገኛ ስራዎች መስራት አለባቸው። ያንን ለማድረግ ደግሞ የቁጠባ ቡድን አለ፣ community self saving group አለ። እዛ ላይ BBS የሚባል አለ፣ basic business skill training። እሱን ያው ከዚህ ቀደም ብዙ ስለሰራውኝ እኔ ያንን አንቸገርም። Train የሚያደርጋቸውን ሰዎች ምንድነው አሁን እዚህ ጋር የሚያስፈልገን ከቀበሌ ላይ ወረዳው ላይ revolving fund የሚባል አለ። ግን አብዛኛው የተዘጋጀው ለወጣቶች ነው። እኛ ደግሞ ልጆቹ እንዲማሩ ነው እንጂ እንደዚህ ስራ ላይ እንዲገቡ አንፈልግም። 25 አምስት አደራጅታችሁ ሞክሩ ብለውናል። ለሙከራ ያህል 20 እናቶች መሰረታዊ ንግድ ስልጠና ወስደዋል፣ መቆጠብ ጀምረዋል። ከዛ በኋላ በሚፈልጉት የስራ ጉሊት መቸርቸር የሚሆን ችፕስ እንደዚህ መስራት የሚሆን ብቻ በተወሰነ መንገድ ራሳቸው ገቢ እንዲያመጡ ይህን እየሰራን ነው።
አይ እሱም መልካም ነው። እነዚህ 130 ልጆች ከየት መረጣችኋቸው? መስፈርታችሁ ምንድን ነበረ? እንደሚታወቀው ኢትዮጵያ ውስጥ ብዙ ልጆች አሉ የሚረዱ እና አልከበዳችሁም ወይስ እንዴት መረጣችኋቸው?
ጥሩ ጥያቄ ነው። 130ውን የመረጥነው አሁን የምንሰራው እኛ መንግስት የፈቀደልን ጉለሌ ክፍለ ከተማ ወረዳ 9 ይባላል። እዛ የእኛ መስፈርት ያው በጣም ሁሉም ድሃ ነው፣ ግን የከፍተኛ ድህነት ውስጥ ያለ አንድ እናትና አባት የሌለው፣ አንዳንዴ እናትም አባትም ኖረው አቅማቸው በጣም የደከመ፣ ቫይረሱ በደማቸው ውስጥ ያሉ እነዚህ አይነቶቹን ነው መስፈርታችን። ግን እኛ ይህን ብቻ መምረጥ አንችልም። ወረዳው ደግሞ ራሱ የሴቶችና ህጻናት ክፍል አለ። እነሱ አብረውን ስፖርትም ክፍሎች አብረው ወርደው በእነዚህ መስፈርት ነው። ቁጥሩ መጨመር እንፈልግ ነበር፣ ግን ቁጥር ጨምረሽ እውነት ለውጥ ታመጫለሽ ወይ ነው። አሁን ብዙዎቹ አሉ 10 ሺህ፣ 5 ሺህ፣ 400፣ 500 የሚረዱ። በዚች ባለን ደብተር ብቻ ሰተሽው እረዳለሁ ይሄን ያህል አጋር 1000 ልጅ ይረዳል ሊባል ይችላል። ቅድም ጋሽ ፍስሐን ጠይቀሽው ነበር አቶ ጌታቸው ለምንድን ነው ያላደገው? አሁን ትልልቅ ድርጅቶች ከውጭ international እነዚህ donor ኦች የሚፈልጉት ብዙ ቁጥር ነው። 130ማ ይሄማ ኢትዮጵያኖች ራሳቸው አተረዳዱም እንዲህ ብለውናል። አንዳንድ ድርጅቶችን የሄድኩባቸው ይሄማ እርስ በርስ ብትረዳዱ የምትሸፍኑት ነገር ነው። ስለዚህ እነሱ የሚፈልጉት ብዙውን ቁጥር ነው። ያን ቁጥር ደግሞ ለመሸፈን አጋር ካለው ገቢ ጋር የእውነት ልጆቹ ጋር ለመድረስ አይችልም። ስለዚህ እነዚህ 130ውን ባለን አቅም በጀታችንን አየንና ቅድም ባልኩሽ መስፈርቶች ከወረዳው ጋር በመተባበር ብዙ አሉ እንትን list waiting list ላይ የሚጠብቁ፣ ግን ለጊዜው መርዳት የምንችለው ካለን እንትን እሱ ነው።
ቤተሰብ ውስጥ ሆነው ነው አይደለ ልጆቹ የሚረዱት? ቤታቸው ውስጥ እየኖሩ ነው። ስለዚህ አንድ ልጅ አጋር ሲቀበለው ምንድን ነው የሚያደርግለት?
የሚያደርግለት መጀመሪያ የትምህርት ድጋፍ ነው። እንዳልኩሽ ቅድም የምግብ ድጋፉ exceptional የሆኑት በ ART የሚወስዱ የጸረ HIV መድኃኒት የሚወስዱ ስላሉ ስለነሱ አንደኛው የሚያደርግላቸው የትምህርት ድጋፍ ነው። ደብተር፣ ዩኒፎርም፣ ያው የትምህርት መርጃዎች እና በአመት አንዴ አዲስ ልብስ ለገና ወይ ጥር ላይ እንደዚህ ይገዛላቸዋል ሙሉ ልብስ። ሌላው ደግሞ የስነ ልቦና ድጋፍ በየቤቱ ይሰጣል። ከ15 በላይ ለሆኑት ደግሞ life skill training አለ፣ የህይወት ክህሎት ስልጠና፣ እነዚህን ድጋፍ እናደርግላቸዋል።
ከዛ ማስጠናት ማለት ነው። እነዚህ ዩኒቨርሲቲ ገቡ ተመረቁ ያላችሁት ልጆች እናንተ ስታስጠኗቸው የነበሩ ጥሩ ውጤት ያመጡ ናቸው።
ማስጠናት tutor አዎ፣ እነሱ እንደዛ ናቸው።
እሺ፣ በኋላ እንመለሳለን። ግን ከመሄደ በፊት አንተ አሁን ማህበረሰቡ በነፃ ነው የምታገለግለው፣ ሁላችሁም እንደዛ ናቸው። ግን ወጣት ነህ፣ ያው ገንዘብ በምትሰራበት ሰዓት ነው እዛ ያለኸው እና ህዝቡ ቢረዳና ቢያገለግል እስከምን ድረስ ነው ህዝቡን ልትረዱ የምትችሉት? ወይም ወጣቱን ወይም ህፃናቱን እስከምን ድረስ ምን አይነት ስራዎች መስራት ትፈልጋላችሁ? እንደው የሚረዳችሁ ብታገኙ።
እኛ በጣም ያሳስበን አሁን ከተማዋ ላይ ጋሽ ፍስሐ ከዛሬ 18 ዓመት በፊት ሲመጣ ያየው ነገር ብሶ ተገኝቷል። መሄድም አትችልም የጎዳናው ነገር እና በወረዳው ብቻ አንገደብም ወይም ባለንበት ብዙ ቦታ መድረስ እንፈልጋለን። አሁንም ትልቅ ህዝቡ እንዲረዳው የምፈልገው እርዳታ ሲባል ትንሽ እንዳያገኑት። አሁን በጣም ለማቅለል የሞከርነው አንድ company ሄደሽ 40 ሺህ 50 ሺህ ወይም ከዛ በላይ ስጡን ሳይሆን አንድ ሰው member ይሁን መጀመሪያ ምንም ገንዘብ አይስጥ፣ ሄዶ ጸጉሩን ብቻ ዳብሶ እናት ወንድም እንዳለው ይረዳ። በፊት እኔ ከሀገር በፊት አንድ የምሰራበት መስሪያ ቤት እንደዚህ volunteer እንትን ነበር እና አንድ ልጅ መጥቶት ትዝ ይለኛል፣ ወንድሜ ይመጣልሃል ይለዋል እና መጀመሪያ ሲሄድ ይዞኝ ይኸው ወንድሜ መጣ አሁን ያግዝልኛል ይመታልኛል። Okay ለካ የሚያስፈልገው ውስጣዊ እንትኑን ነው እና ከዚህ ቢጀመር ይለው አጋራውን ምሳሌ የጀመርነው ለአንድ ልጅ አንድ ሰው 300 ብር ቢችል በወር ካልቻለ በአመት እንትን ማለት ብቻ ብዙ ነገር መድረስ እንችላለን እና
በወር ለአንድ ልጅ 300 ብር መስጠት ከቻለ አንድ ሰው ያ ልጅ በቋሚነት ራሱን አሁን የምትሉትን አገልግሎት ማግኘት ይችላል።
በጣም ብዙ ነው። እንዲያውም ከዛም በላይ በአመትም በቂ ነበር። በአመት አንድ ሰው 300 ብር ቢያደርግ ከብዙ በጣም ብዙ ነገር ማግኘት ይቻላል።
300 ብር ትንሽ። ይሄ እንዳለ ሆኖ ደግሞ ገንዘብ የማይፈልጉ እንቅስቃሴዎች አሉ። ለምሳሌ ብዙ የተማሩ ወጣቶች አሉ በየዩኒቨርሲቲው በየአካባቢው። አሁን እንዳልከው ብዙዎቹን ወደ እናንተ እንዲመጡ አድርጋችሁ ቢያንስ በሳምንት አንዴ ወይም በሳምንት ሁለቴ የሚችሉ ሰዎች ይሄን ያላችሁትን የጥናት ፕሮግራም tutoring መስጠት ቢችሉ፣ አሁን ይሄ ብዙ ገንዘብ አያስወጣም፣ ግን እነሱ ትራንስፖርታቸው በእርግጥ ወጪ ይሆናል።
ግን ይህን ለማድረግ ፈቃደኞች ሊሆኑ የሚችሉ ብዙ ወጣቶች ይኖራሉ ብዬ ገምታለሁ።
አዎ፣ ያለመጋ የተወሰኑ አሁን ችግሩ ምንድነው? ዘለቄታው ነው እንጂ የተወሰኑ ይጀምራሉ። ያው የግልም ጉዳይ አለ። አንዳንዴ መሰጠትም ይጠይቃል እንደዚህ ለማድረግ። ግን እድሉን አሁንም መጠቀም የሚፈልጉ በኋላ ላይ ሙያ አድራሻችን እንትን እንልና እኛ ጋር በጣም በደስታ ነው ልጆቹ ይሄን ነው የሚፈልጉት፣ ቤተሰብ ነው የሚፈልጉት የሚያስጠናቡ። ትልቁም ነበር ቅድም የብሩክም የዶክተር ብሩክንም ታሪክ የመጣው ከታች ጀምሮ ከሊስትሮነት ተነስቶ ነው አሁን ጥቁር አንበሳ ሆስፒታል ወገኑን እያገለገለ ያለው ይል ነበረ። እኔ አድጌ ሐኪም መሆን ነው፣ ወገኖቼ መርዳት ፈልግ ይል ነበር። እና እንደዚህ አይነት ልጆችን ማፍራት እንችላለን።
እሺ፣ እንግዲህ ወይዘሮ ገነት ሞገስ በጣም አመሰግናለሁ። እናንተ ሁሉም በጎ ፈቃደኛ ነው፣ ግን በዋናነት ደግሞ አጋር ሆናችሁ ድርጅቱን የምታግዙ ግለሰቦችም አሉ ተብሏል። እንግዲህ እንደዚህ እንደዚህ አይነት ሰዎች ከጀርባ ባይሆኑ ደግሞ ይህን የታሰበለትንም አሁን የደረሰበትን ቦታ ላይደርስ ይችላል። እና ወይዘሮ ገነት እንቅስቃሴዎት ምን ይመስል ነበረ ድርጅት ውስጥ? እንዴትስ ወደዚህ መጡ?
አመሰግናለሁ። መጀመሪያ አጋር መጀመሪያ ሲመሰረት ከጋሽ ፍስሐ ጋር almost 18 years ago ማለት ነው ሲጀመር ከእሱ ጋር ነበርኩኝ። በስፖርት ፌዴሬሽን ላይ አብረን እንሰራ ነበር እና ይሄን ነገር ሁሉ approach አድርጎኝ አብሬ እንድሰራ ከእነሱ ጋር ሁሉ ጠይቆኝ፣ እኔ ግን በቃ በዛ ስለምኖርና ባለው situation ብዙ ጊዜ እንትን ስለማልል በምችለው መንገድ ግን ያው አንዳንድ ጊዜ fundraise ሳደርግ በተለያዩ state ኦች ሲሄድ እዛ ላይ በመሄድና በመገናኘት እሱም በመርዳት voluntary እየረዳሁኝ ነበረ።
ከውጪ ሰዎችን ማስተባበርና እንዲረዱ ማድረግ ነው በዋናነት ስራ።
አዎ፣ ጋሽ ፍስሐ እንደዛ ያደርጋል። ጋሽ ፍስሐ በብዙ ነገር he's very gifted ነው። የመጠየቅ፣ የማስተባበር የዚህን የዚህን የመሳሰሉ ጸጋዎች አሉት። እኔ ግን by nature አሉ ሰውን አለ አይደለ even though ለበጎ ነገር ቢሆንም መጠየቅ መለመን ምናምን it's kind of ትንሽ tough ነው ለኔ።
ከባድ።
እሱ ግን በትዕግስት በተለያዩ ቦታዎች ሄደው የተለያዩ እርዳታ በመጠየቅ እና ያው አጋር አሁን ባለበት ደረጃ ላይ እንዲሆን አድርጎታል። ስልሽ ብዙ ማደግ የሚገባው ነገር ነው። ብዙ ኢትዮጵያውያን ተረዳድተን መርዳትና ብዙ ደረጃ ላይ መድረስ የሚችል ነገር ነው። ልጆቹ እንደምታዩት ብዙ ያው እነሱም ተናግረውታል። በጣም የተለያዩ ብዙ ወጣቶች ናቸው በየጎዳናው ላይ ያሉት እና I think እኛ ኢትዮጵያውያኖች ብንተባበርና ለዚህ ለበጎ ነገር የሆነውን ነገር ይህንን መቅሰፍ ማስቀረትና መቀነስ እንችላለን። ሁሉ ሰው ግን ተነሳስቶ ከልቡ really ይሄንን ነገር መቀየር ይኖርብናል ብሎ ተረዳድቶ መስራትና ይሄንን ችግራችንን መቅረፍ የምንችልበት መፍትሄ መኖር አለበት። እናንተ ደግሞ ሚዲያዎች mostly ነው እንደነዚህ አይነት ነገሮችን ለህዝቡ announce በማድረግ በመጠየቅ እና ህዝቡ በ volunteer ሁላችንም voluntarily ነው የምንሰራው እና እዚህ እንትን ላይ እንዲሳተፉ ማድረግ የሚቻልበት መንገድ ይኖራል ብዬ አስባለሁ።
አቶ ለማ በቀለ የማህበረሰብ አገልግሎት አስተባባሪ ነህ፣ አስተማሪ ነህ። እንደ ተቋም ነው ይሄን ድርጅት በተቋም ነው እየረዳ ያለው። በግለሰብ ደግሞ እንደዚሁ አብረሃቸው እንደሆንክ ነው የሰማሁትና እስቲ እንዴት ነበረ ግንኙነታችሁ?
እሺ፣ አመሰግናለሁ። በመጀመሪያ ደረጃ እዚህ ፕሮግራሙ ላይ ምን አለሽ መቲ የሚለውን ሳየው እስካሁን ድረስ በደንብ እያየሁት ነው። እና ምን አለሽ ብለሽ እዛ አንቺ ጽፈሻል፣ እኛ ደግሞ ምን እንዳለን እስካሁን ድረስ ደግሞ ምን ኖሮን እንደነበረ እሱንም ለመግለጽ ነው የመጣሁት። እንግዲህ አሁን በጠየቅሽን ጥያቄ መሰረት በሶስት መልኩ ገልጸዋለሁ። የመጀመሪያው አጋርን በሚመለከት፣ ሁለተኛው personally እንደ አንድ individual፣ እንደ አንድ ዜጋ፣ እንደ አንድ citizen ምን ማድረግ እንዳለብኝ፣ ምን እንዳደረግኩኝ፣ ሌሎቹም እንደኔ ሰው የሆኑት፣ ምክንያቱም ቅድም ተብሏል፣ ሰውን ለመርዳት ያው በቂው ምንድነው ሰው መሆን ነው ስለተባለ እኔም እንደ ሰው ምን ተወጣሁኝ፣ ምን value add አደረግኩኝ፣ እንደ ስብዕናዬ ከቤተሰቤ ጀምሬ፣ ከምሰራበት አካባቢ ጀምሬ፣ ከምሰራበት organization ጀምሬ፣ ከምኖርበት ማህበረሰብ ጀምሬ ምን value add አድርጌያለሁ፣ የራሴንም ህይወት የሌላውንም ህይወት በመቀየር ላይ ምን value አድርጌያለሁ፣ ሌሎቹስ ምን ማድረግ አለባቸው የሚለውን አካታለሁ። ሌላ ሶስተኛው ደግሞ በተቋም ደረጃ እኔ የምሰራበት የማስተባብርበት አንድነት ኢንተርናሽናል ትምህርት ቤትም ነው፣ ዩኒቨርሲቲ ኮሌጅም ነው። እሱ ደግሞ በተቋም ደረጃ ደግሞ ምን አድርጓል፣ ምን ያህል ግዴታው ማህበራዊ ግዴታውን ተወጥቷል የሚለው እነዚህ በሶስቱ ነገሮች ላይ፣ ሌላ ደግሞ ለሁሉም ጋር ለሁሉም ተቋም የሚባዛ duplicate የሚደረግ እንደ ሞዴል የሚያገለግል ምን ነገር አለህ የሚለውን አንድ ፕሮግራምን አስተዋውቃለሁ ማለት ነው። ስለዚህ የጀመርኩት ያው ከአጋር ልጀምር። አጋር እንደ ስሙ ገና ስሙን ሳየው አጋር ይላል እና እኔ በተቋምነት ያለኝ ኃላፊነት ምንድነው? ማስተባበሩ ብቻ ሳይሆን አንድ ሰው አገልግሎት ለመስጠት ከፈለገ፣ የማህበረሰብ የበጎ ፍቃድ አገልግሎት ለመስጠት ከፈለገ እውቀቱ ስላለው ብቻ ገንዘቡ ስላለው ብቻ አይሰጥም። እንዴት እንደሚሰጥ፣ ለማን እንደሚሰጥ፣ መቼ እንደሚሰጥ፣ የት ቦታ እንደሚሰጥ ማወቅ ስላለበት እኔ የእሱ ስራ ነው የምሰራው እና በአጠቃላይ ስራዬ የድልድይ ስራ ነው። ድልድይ ያው ያገናኛል። የሚያገናኘው ፈላጊውና ተፈላጊውን ያገናኛል። ረጂውንና ተረጂውን ያገናኛል። ፍቅር ያለውንና ፍቅር ያጣውን ያገናኛል። ስለዚህ ያው አብሮ በጋራ share እንዲያደርግ ማለት ነው። እና አጋርን ሳየው እና የአቶ ፍስሃን ደግሞ ያው merit ኡንም ሳየው አላማውንም ደግሞ የአጋርን አላማ ሳይ በሶስት ነገር ላይ ነው የሚሰራው። የመጀመሪያው education ላይ ነው። እኔም የማስተባብረው mainly ልጆችን ነው። ልጆች ላይ የሰራ ማህበረሰብ፣ ልጆች ላይ የሰራ ድርጅት፣ ልጆች ላይ የሰራ ቤተሰብ ውጤታማ ስለሚሆን እንደሚሆንም ስለማምን education ላይ ይሰራል፣ ትምህርት ላይ ይሰራል። ሁለተኛው ስፖርት ላይ ይሰራል። ስፖርት ያው ለጤንነት ብቻ ሳይሆን ለብዙ ነገር ነው። ለማህበራዊ ህይወትም ለመተዋወቅም ብቻ ሳይሆን ለመረዳዳትም በስፖርት እንደ መሳሪያ እንጠቀማለን። የእኛ ልጆች ያው እንግዲህ ትምህርት curriculum ውስጥም ስፖርት አለ። Okay፣ ሶስተኛው ደግሞ ምንድነው ከአጋር የምናገኘው ጤና ነው። ጤና ላይ ያው ቢያንስ ቢያንስ ንቃተ ህሊናቸው እንዲጨምር ሰውነታቸው በስፖርትም በምግብም ሁሉን ነገር ያው አቶ ፍስሃንም እየጋበዝኩት ልምዱንም እያካፈለ ስለሆነ በዚህ ሶስቱ ድርጅት ላይ የሚሰራ ድርጅት አላማቸውን አየሁኝና መረጥኩት ማለት ነው። ከዛ በኋላ MOU ተፈራረምን። በነገራችን ላይ አጋር ብቻ ሳይሆን እስካሁን ድረስ 11 ድርጅቶች ሜሪ ጆይ ያለ፣ autistic ልጆች አሉ፣ ኔሚ Autism Center፣ blind ኦች አሉ፣ National Association of the Blind፣ አሁንም blind ኦች lately blind የሆኑት አዲስ ህይወት Center for the Blind፣ እንደገና ደግሞ school feeding ላይ ቅድም tutoring ላይ ማስተማር ላይ ሙላት አለ፣ ሙላት Aid Organization፣ Bright Hope Organization፣ እንደገና ደግሞ ተስፋ ብርሃን ትምህርት ቤት ያለ የንጋት ብርሃን አለ። በአጠቃላይ even ከሚዲያ ራሱ ብስራት ፕሮሞሽን ከኛ ጋር ይሰራል። ልጆቹ የሚሰሩትን ለህብረተሰቡ ያሳውቃል። በሬዲዮ ነው እስካሁን ድረስ። እንደገና ደግሞ የኛ ልጆች UN ውስጥም ማለት ነው፣ UN 70ኛ ዓመቱን ሲያከብር የኛ ልጆች ናቸው እንዳለ HIV AIDS ላይ AIDS Day፣ እንደገና ደግሞ UN Cancer Day የኛ ልጆች ናቸው ሁሉን ነገር coordination ኑንም organization ኑን የሚሰሩት።
አሁን የእኛ ልጆች ስትለይ አንተ
የአንድነት ተማሪዎች፣ አዎ፣ በአቋም ደረጃ ማለት ነው። የአንድነት ከአጋር ጋር partner የሆኑት ማለት ነው። ስለዚህ ልክ እንደ አጋር ሌሎቹንም ተቋም በተቋም ደረጃ ይህንን ኃላፊነት እየተወጣ ነው። በግለሰብ ደረጃ ደግሞ እኔ ይህንን አጥንቼ ለምሳሌ ሰበታ ያሉት multiple disability መስማትም የተሳናቸው ማየትም የተሳናቸው አሉ። እነሱንም እኔ ነኝ እንግዲህ አይቼ ነው፣ ቅድም በምን criteria ነው የምትመርጡት፣ አለበለዛ ሁሉም ተረጂ ነው ቢሎ ቢመጣ እንዴ ምንድን ነው standard ኡ criteria ው ስላልሽ ብዬ ነው። እና እኔ ድርጅቶቹን interview ማድረግ ብቻ ሳይሆን ልጆቹ ጋር ነው የምሄደው። ልጆቹ ጋር ሄጄ ያላቸውን ሁኔታ ከጻፍኩኝና ለድርጅቴ ማነው ሪፖርቱን ካቀረብኩ በኋላ እንፈራረምና ከዛ በኋላ ደግሞ የእኛን ልጆች አስተባብሬ ቦታው ድረስ ሄደው እንዲያዩ አደርጋለሁ። ምክንያቱም ከብር በላይ ከእቃ በላይ ልባቸው እንዲሰጡ ስለምንፈልግ ማለት ነው። ምክንያቱም አንዳንዴ ስለ ልጆቹ አውርተን ምንም ነገር ካልረዳናቸው አሁንም እርዳታ ስለማይባል ሄዶ ሲያዩ ልጆቹ በጣም ይቀየራሉ። ስለዚህ በማስተባበር ደረጃ
እነዚህ ተማሪዎች የእናንተ ትምህርት ቤት international የግል ትምህርት ቤት ነው፣ ሀብታሞች ናቸው የሚመጡበት እና እነዛን ልጆችን ወስደህ ነው እነዚህ ችግረኛ ልጆች ጋር ታገናኛቸዋለህ ማለት ነው።
አዎ፣ ምንድን ነው የምናደርገው? በመጀመሪያ ደረጃ የመስክ ጉብኝት እናካሄዳለን። ልጆቹ ያሉበትን እውነቱን ለመናገር ከዚህ በፊት ሜሪ ጆይ community ው ድረስ ወሰድኳቸውና እዛ እናት አባት የሌላቸው በተለያየ ነገር የተቸገሩትን ልጆቹ ሲያዩ ደግሞ ይሄ ከሳር ቤት የተሰራ በክረምት የሚያንጠበጥብ የሚዘንብባቸውን አይተው ልጆች እንዴ እነዚህ ልጆች ቤት የላቸውም እንዴ እዚህ ውስጥ ነው እንደሚኖሩት ብለው በጣም አለቀሱ። ማልቀስ ብቻ ሳይሆን እሺ solution ኑ ምንድነው መሆን ያለበት በሚል እንደውም እንደዚህ ከሆነ ለምንድነው carnival every year fundraising carnival ቅድም ስትየው የነበረው fundraising carnival አዘጋጅተን እግረ መንገዳችን ያው እውቀቱም ይኖራቸዋል የማስተባበሩ አብሮ የመስራቱ የ accounting ኡም የ leadership ኡም ሁሉ ነገር እውቀቱም እንዲኖራቸው ስለምንፈልግ ልጆቹ አስተባበሩ ማለት ነው። እና በየአመቱ fundraising carnival እናካሄድና እውነቱን ለመናገር ባለፉት በ5 ዓመታት ውስጥ ማለት ነው ከጀመርን 5 ዓመት ሞልቶናል። ዘንድሮ ስድስተኛ ዓመታችን ነው። በገንዘብ ብቻ አንድ ትምህርት ቤት ከአንድነት ወላጆችን እና የአንድነትን ማህበረሰብ በማስተባበር ከ KG ጀምሬ እስከ 12ኛ ክፍል ድረስ ያሉትን ብቻ በማስተባበር ለ11ዱም ድርጅቶች እኩል አይተን በገንዘብ ብቻ ወደ 1 ሚሊዮን 800 ሺህ ብር፣ ሌላ ደግሞ ይሄ ልብሱን፣ ጫማውን፣ ምግቡን ሳይጨምር ማለት ነው፣ በእውቀት ያገለገሉትን ሳይጨምር ማለት ነው፣ stationery material ኡ ሳይጨምር በገንዘብ ብቻ። የእኛ ግን ውጤታማነቱ ምንድን ነው? ገንዘቡ አይደለም። ስንት ወደ 1500 ተማሪ በላይ ያለው አጠቃላይ ትምህርት ቤቱ ላይ 1500 አባወራ ቤተሰብ ገብቷል ማለት ነው። ስለ charity፣ ስለ volunteerism፣ ድሆችን መርዳት፣ ያሌላቸውን መርዳት፣ ፍቅር መስጠት በየቦታው ልጆቹ የአጋር አምባሳደር ናቸው ማለት ነው። አሁን እውነቱን ለመናገር ውጭ ሀገር ያሉ አሉ፣ የእኛ ተማሪዎች ስታንፎርድ ያሉ አሉ፣ ሃርቫርድ ያሉ አሉ፣ የል ያሉ አሉ እና እዛ ድረስ ራሱ ድርጅት መስርተው ሴቶቹን የሚረዱበት፣ empower የሚያደርጉበት፣ የአጋር አምባሳደር የሚሆኑበት፣ የሜሪ ጆይንም እንደዚህ የሆነ ማለት ነው። ስለዚህ ልጆች ላይ መስራታችን ለወደፊቱ ለሀገሪቷ ተስፋ፣ እውነቱን ለመናገር በቃ ልጅ ላይ መስራትን የመሰለ ተስፋ የሚሰጥ የለም። ውጤታማም ነው። ህብረተሰቡ የሚፈልገው ምንድን ነው? ማሳመን። የሚሰበሰበው ደግሞ እኛ በብዛት በብር አይደለም የምንሰጠው፣ እዛው ቦታ ወስደን ለልጆቹ አንድ በአንድ አንድ family አንድ ልጅ ስፖንሰር እንዲያደርግ እናደርጋለን። እንደውም ለሚቀጥለው ለአጋር የጀመርኩት ምንድን ነው፣ በየአመቱ እንግዲህ እያሻሻልን ነው የምንሄደው እና ቅድም አብይ ብሎታል። ለአንድ ልጅ በወር almost average cost ኡ 300 ብር ነው ብሎ ከነገሩም በኋላ ምንድን ነው ማቃቸውን ወላጆች ደግሞ በጎ ፍቃድ ላይ የተመሰረቱትን ከአንድነት ብቻ ሳይሆን አንድነት የሌሉት ውጭ ቦሌ መድኃኔዓለም በነገራችን ላይ አስተባብራለሁ። በአመት አንድ ቤተሰብ አንድ ልጅ ለአንድ ልጅ ለሚረዳ አንድ ጫማ አዲስ ጫማ ብንገዛስ ዝም ብሎ አሮጌ የማንፈልገውን ከምንሰጥ በሚል ይህም ፕሮጀክት ጀምረን አሁን ለአጋር ልጆችም ፋሲካ ላይ ከቦሌ መድኃኔዓለም እና ከአንድነት ተማሪዎች ጋር almost አልቋል። ለሌሎቹ ግን almost አራተኛ ዓመታችን ነው። አዲስ ጫማ እንገዛላቸዋለን። ምን ለማለት ፈልጌ ነው፣ እነዚህ ልጆች ልባቸውን ነው መስጠት ያለባቸው ከጫማውም በላይ ብዬ ካሳመንኳቸው በኋላ ወላጆች ይረዳሉ። እኛ የሚረዳውን አሳዩን እንጂ አንዳንዴ manipulate እንዳይደረግ ነው እንጂ የሰው ፍራቻ ያለ መርዳት አይደለም። እኔ ያየሁት በልምድ ያየሁት ይሄንን ነው እና እኔ የማገለግለው እንደ ድልድይ ያልኩት ምክንያት ምንድን ነው? የሚረዱትን እውነተኛ ላወጡት ብር ማየት መቻል አለባቸው። አሁን አቶ ፍስሐ ጋር ዶክተር አድርጎ ማለት ነው እናት አባት የሌላቸውም ዶክተር መሆን ይችላሉ የሚለውን ለእኛ ልጆች ደግሞ ማለት ነው እናት አባት ኖሯቸው አይደለም ዶክተር ያልተመረቁም ሊኖሩ ስለሚችሉ ለልጆቹ ለረጂው ከባድ ትምህርት ነው፣ ለሚሰጠው ከባድ ትምህርት ነው፣ ለሚቀበለውም ከባድ ትምህርት ነው እና ከመንፈሳዊ ሕይወት ጋር እናገናኛለን እና ቤተክርስቲያንም ስሄድ እኔ የአጋር አምባሳደር ነኝ። ቀበሌ ሰፈርም የምኖርበት ቀበሌ አሁን የለም፣ በቃ አጠቃላይ ሰፈራችን የምንኖርበትም እንዴት ነው ምንድን ነው ለህብረተሰቡ ማድረግ ያለብን? እውነቱን ለመናገር መቄዶንያ የወደቁትን አንሱ፣ ጌርጌሴኖን እንረዳለን እንደ ግለሰብ ማለት ነው። ግን ይሄኛው ግን ተማሪዎች ላይ ስለሆነ ዋናው የኛ ፕሮጀክት ተማሪዎች ላይ ነው focus አድርገን የምንሰራው። ውጤታማ ሆኗል። በነገራችን ላይ research ንም የሰራሁት እዛ ላይ ነው። የማህበረሰብ አገልግሎት ትምህርት ብቻ ሳይሆን curriculum ውስጥ ሁሉ አስገብተን ነው። ምክንያቱም አሁን የእነ አቶ ፍስሐ ችግር ምንድን ነው? የእነ አቶ ፍስሐ ብቻ ሳይሆን ሌሎቹም ጋር ጥናቱን በማካሄድበት ጊዜ yes በጎ ፈቃደኞች ደስ ሲላቸው የሆነ paper ሲፈልጉ አንድ ጊዜ ይመጣሉ፣ ሌላ ጊዜ ግን የለም። እንደ ዘመቻ መሆን የለበትም። ስለዚህ continuity ውን እንዲጠብቅ ለምሳሌ 12ኛ ክፍሎች ጨርሰው ውጪ ሲሄዱ 11ኞች መከተል አለባቸው፣ 10ኞች መከተል አለባቸው በሚል እኛ curriculum ውስጥ አስገብተን በአመት አንድ ልጅ minimum of 40 hours ይጠበቅበታል። Grade አለው።
Grade ኡ mark ይሰጠዋል። እንደገና ደግሞ ወደ ውጭ scholarship ሲሄድ recommendation letter ይጻፍለታል። Common App ላይ እንሞላለታለን ማለት ነው። ስለዚህ ልጆቹ ወደው ነው እንጂ የሚያገለግሉት፣ ፈልገው ነው እንጂ የሚያገለግሉት፣ ተፈልገው ኑና አገልግሉ ብሎ ማንም የሚለምናቸው የለም፣ ግዴታቸው ነው ማለት። ስለዚህ ይሄ ትምህርት ቤት የሚያደርገውን ዩኒቨርሲቲዎችም፣ ከፍተኛ ትምህርት ተቋማትም፣ የግል ትምህርት ቤቶችም፣ even የመንግስት ትምህርት ቤቶችም፣ የማህበረሰብ ትምህርት ቤቶችም ቢያካሄዱት አንድነት አንድ ተቋም እንግዲህ በዚህ በ4 ዓመት በ5 ዓመት ውስጥ ይህንን ያለ አስተዋጽኦ ካደረገ በትምህርት ቤት በኢትዮጵያ በአዲስ አበባ ውስጥ ያሉት ትምህርት ቤቶች ብቻ የአንድነትን ሞዴል ቢከተሉ አንድም ተረጂ አይኖርም ማለት ነው። እንደውም ቅርብ ጊዜ የተቋቋመው trust fund ኡ ራሱ ማለት ነው overtake ሁሉ ሊያደርጉ ይችሉ ነበር ማለት ነው። ምክንያቱም ይሄውን ሁሉ ያካሄድነው በሀገር ውስጥ ነው። እኛ አንድም ከውጭ ሀገር ምንም እንትን ያደረግነው ነገር የለም። ያው ቅድም እንደተባለው አንቺም መግቢያ ላይ እንዳልሽው የሀገሬን ልጅ ለሀገሬ የሚለውም concept አለን ማለት ነው። እኛ የውጭውን ልምድ ሁል ጊዜ volunteerism፣ charity ከውጭ ከመጠበቅ ባሉን ልጆች ለምን አንጀምርም በሚለው ነው የጀመርኩት። ይሄን ይመስላል።
በጣም አመሰግናለሁ። ወደ አቶ ፍስሐ ሄዳለሁ። አሁን ይሄ አንተ ያልከው ላይ ለመጨመር ይሄ የአንድነት ትምህርት ቤት፣ አንድነት International School በጣም ጥሩ ነገር አረገ ብዬ የማስበው በገንዘብ መርዳቱን ብቻ አይደለም፣ ወይም ሄዶ ልጆችን ማገናኘቱን ብቻ አይደለም። እናንተ ትምህርት ቤት ውስጥ ያሉትን ልጆች ኃላፊነት እንዲሰማቸው ማድረግ ነው። ሁልጊዜ አንድ አካባቢ አሁን ኢትዮጵያ ስታያት ሀብታሞች አሉ፣ ድሃዎች አሉ፣ እንግዲህ middle class ም አለ። ግን በዛ መሀል gap አለ። አንዱ የአንደኛውን ኑሮ አያየውም፣ አይቶትም ደግሞ የኔ ጉዳይ አይደለም ብሎ ነው የሚያልፈው። ስለዚህ በዚህ ደረጃ ኃላፊነት እንዲሰማቸው በግል እንዲማገናኘቱ ትልቅ ስራ ነው ብዬ ነው የማምነው። እንደው ግን አሁን በመጨረሻ ከመሄድ በፊት እናንተ ጉለሌ ክፍለ ከተማ አካባቢ ብቻ ነው የምትሰሩት? ምናልባት ብዙ ሰዎች ለመምጣት ቢፈልጉ ይሄን ነገር የማስፋት አቅም አለ ወይስ እዛው ብቻ ነው?
ከአሁን ቀደም ስንጀምር ጉለሌ፣ ቂርቆስ እና ደብረ ዘይት ነበረ የነበረው። ነገር ግን መንግስት በስንት ዓመተ ምህረት እንደሆነ አላውቅም፣ በጀመርን ከ4 ከ5 ዓመት በኋላ instruction በመስጠት በዚህ ብቻ እንድንሰራ አደረገን። ለምን ሌሎች area ላይ መስራት እየረዳን መስራት የምናደርገው የነበረው ከሶስት ድርጅቶች ጋራ፣ ሌሎች የደረጁ NGO ዎች ጋራ ግንኙነት አድርገን ነበረ። ከወይዘሮ አበበች ጎበና 20 ልጆች፣ ኤሆፕ የሚባል የኤችአይቪ ድርጅት 20 30 ልጆች እና New Life Community School የሚባል 25 አቃቂ፣ 25 ጉለሌ ነበረ። እና መንግስት እነሱን ከነሱ ጋራ መስራት አያስፈልጋችሁም፣ እናንተ for the last 5 years ያለፈው 3 5 ዓመት 6 ዓመት ያሳያችሁት ውጤት ስላለ እና የምትሰሩት እንትን ኦዲት ተደርጎ ምንም ነገር ስለሌለ በራሳችሁ ጀምሩና ቀጥሉ ተባል። ከዛ በኋላ እነሱን ትተን እዚሁ ቀበሌ ውስጥ ብቻ እንድንሰራ እንትናለን። የማስፋፋት እንትኑ አለን። ነገር ግን አሁንም ቢሆን እኔ ከተወሰኑ እንትኖች በላይ፣ ተማሪዎች በላይ ማድረግ አንችልም። ለምን እኔ ሳየው ብዙ ጊዜ NGO ዎች ብዙ problem ያላቸው በጣም ይስፋፋና control የማድረግ እንትኑ አይቻልም።
ተጠባባቂ ልጆች አሉ። ምን ያህል ናቸው?
20 ልጆች በ waiting list ውስጥ አሉን። አሁን ተጠባባቂዎች ናቸው 20 ልጆች።
በአቅም ማጣት ልትረዷቸው ቻላችሁ?
አዎ አዎ።
እሺ።
ምንድን ነው፣ ቁጥሩን መጨመር በጣም ይቻላል። በጣም የተሻለ መስራት ይቻላል። ቅድም እንዳልኩት system ኡ ለእነዚህ አይነት ተቋሞች የሚያዘጋጀው ቦታ፣ የሚያዘጋጀው የግንባታ እንትኖች፣ ያለቀላቸውን ቦታዎች እየሰራ እየሰጠ፣ እዚህ አካባቢ ላይ ይሄ ይሄ የሚጎሉትን ነገሮች መንግስት እያየ ለነዛ የሚያስፈልጉትን ተቋማት እየሰራ ስራውን ግን በኃላፊነት የሚሰጥ ከሆነ እጅግ በጣም ብዙ መስራት ይቻላል። ምንድን ነው፣ አሁን በጣም ብዙ ሰው እንዲረዳን እንፈልጋለን። አጋርን አንድ step ወደ ላይ ከፍ ማምጣት እንደሚገባ እናምናለን። ይሄን ለማድረግ ሰዎች አጋርን ሊያውቁት ይገባል።
መንግስት አጋርን በደንብ ሊያውቀው ይገባል። መንግስት የራሱን ድርሻ ከተወጣ እያንዳንዱ society፣ እያንዳንዱ ኢትዮጵያዊ ደግሞ የራሱን ሰው የሆነ ሰው ሁሉ በሃይማኖት፣ በቋንቋ፣ በዘር ምንም ድርጅቱ የማይመርጥ ስለሆነ ከሁሉም ማህበረሰብ ውስጥ በጋራ ልንሰራባቸው የምንችልባቸው ብዙ ፕሮጀክቶችን ማግኘት የሚቻል ከሆነ ስራ መስራት ይቻላል። በሀገራችን ብዙ ፕሮጀክቶች የሚመጡት በመንግስት ነው። ከመንግስት ጋራ የሚኖረው ቅርበት ጥሩ facilitate ከሆነ የተለያዩ ፕሮጀክቶችን በጋራ በመፈራረም የተሻለ ስራ ሊሰራ ይችላል አሶሲዬሽኑ። ስለዚህ ሰፊ ትልቅ ጎል አለው። ይሄ ቁጥር አሁን ላይ ያለው ችግር ወደ ላይ አላራምድ ስላለ እንጂ ይሄ ችግር ከተቀረፈ፣ ጽህፈት ቤት ጥሩ ግቢ ጥሩ ቦታ ከተገኘና እዛ ላይ ደግሞ በጎ ፈቃደኞች የሚያስፈልጉትን ነገሮች ከሰሩት፣ እንደ ቤተ መጽሐፍት፣ እንደ ስፖርት ማዕከል፣ መመገቢያ ቦታዎችን፣ እነዚህ ነገሮች እየተሟሉ የሚመጡ ከሆነ እንደ አንድ አባት እንደ አንድ እናት የሚተዳደሩ የሚያድጉ፣ ቅድም እንዳልኩት በአካል በአእምሮና በስነ ምግባር ፍጹም የሆኑ ኢትዮጵያውያን ልጆችን ማፍራት ይቻላል። ይሄን ደግሞ ስናፈራ ተቀባዮች መሆናቸውን እየገለጽን ሳይሆን እንደ ራሳችን የስጋ የደም ልጆች መሆናቸውን በጣም ተቀራርበን ከሰራን ይሄ ስሜት ውስጣቸው እንዳይኖር አድርጎ ትልቅ ስራ መስራት ይቻላል። ወደፊትም ፕሮጀክቱ እያደገ እንዲመጣ የምናስበውም በዚህ መልኩ ነው። ባለበት ቦታ ቆሞ ይቀጥላል ማለት አይደለም። እነዚህ ነገሮች ከተሟሉና አጋሮቻችን በእውቀትም በገንዘብም በጊዜም የሚያግዙን ከሆነ የተሻለ ስራ ለመስራት ሙሉ እቅድ አለን ብለን እናስባለን።
እሺ፣ እናመሰግናለን። እንግዲህ የአጋር የኢትዮጵያ ወጣቶች ማህበር ስራ አስኪያጅ፣ ቦርድ አባላቶች፣ መስራች እና አጋዦች ሁላችሁም ጥሪያችንን ተቀብላችሁ እዚህ በመምጣታችሁ ብቻ ሳይሆን ትውልድን የሚጠቅም ነገር ስለሰራችሁ እናመሰግናለን። እንግዲህ ተመልካቾቻችንና አድማጮቻችን ከአዲስ አበባ ሲተላለፍላችሁ የነበረው የምናለሽ መቲ ፕሮግራማችን በዚሁ ተፈጽሟል። እኔ መታሰቢያ ቅጸላ አስተናግጃችኋለሁ። ከካሜራው ጀርባ ዘላለም ጠይብና ምኞት አብረውን ነበሩ። እንግዲህ የዚህ ዝግጅትና ውይይት ማሳረጊያው ኢትዮጵያ ውስጥ ብዙ ሀብታሞች አሉ። አዳዲስ ህንፃዎች በየቀኑ እናያለን። አዳዲስ ውድ ውድ ነገሮች እናያለን። ኢትዮጵያ ውስጥ ሊታዩ የማይችሉ የመሰሉንን አይነት የኑሮ ሁኔታዎች እናያለን። ነገር ግን በተቃራኒ ደግሞ ህፃናት አንድ ዳቦ አይተው የሚቃትቱባት ሀገር ነች። ስለዚህ ሀገር ማለት ምንድን ነው? ሀብትስ ማለት ምንድን ነው? ሰው ማለት ምንድን ነው? የውጭ ዜጎች እኛ ድረስ እየመጡ የእኛን ወንድሞችና ህፃናቶች ከረዱልን እኛ እዚሁ እየኖርን ወንድሞቻችንና ታናናሾቻችንን የማናይበት ምክንያት ምንድን ነው የሚለውን ጥያቄ ለእናንተ ትቻለሁ። በዚህ አጋጣሚ በየአካባቢው ኢትዮጵያውያኖችን፣ ህፃናቱን፣ ወጣቱን ለመርዳት አዛውንቱን ለማንሳት የምትሰሩ የምትታገሉ ኢትዮጵያውያኖች ሁሉ ክብር ይገባችኋል። ሰላም ቆዩ።